ብቸኛውና ታላቁ የሰው ልጅ ህልውና ሚስጥር፣ The Art and Hardness of Choosing። አሳ ይዋኛል፣ ወፍ ይበራል፣ ዶሮ ይጭራል፣ የሰው ልጅ ደግሞ ይመርጣል። ምረጥ። ይህ የመምረጥ ችሎታው ነው የሰው ልጅ በትክክል ከሁሉ የተለየ ሰው የተሰኘ ፍጡር ያደረገው። የሰው ልጅ ይመርጣል፣ አውቆትም ሳያውቀው። የሰው ልጅ ሀገር ነው። የሰው ልጅ ዓለም ነው። ብዙ መረጃ የሚቃርሙ አነፍናፊ አካሎች የተገጠሙለት ፍጡር ነው። ሁሉንም መረጃ ይመጠምጣል፣ አውቆትም ሳያውቀው እና በመዘመዘው መረጃ መሰረት ይወስናል። በቀኝ ተነስተህ በግራህ ውቃቢህ ይህን ሰው ወደደው ወይስ ጠላው? ቆሌህ ይህን እንድታደርግ ነግሮሃል ወይ ቀልብህ አልወደደውም? አውቀኸውም ሳታውቀውም ትመርጣለህ፣ ትወስናለህ። የሰው ልጅ ማለት ይህ ነው፣ የሚመርጥ እንስሳ። 99 አሜጋሊዮን የሚቆጠሩ ከተቆጠሩም እጅግ በጣም ብዙ ነገሮች ፊትህ ቀርበውልሃል። ሁሉም ያንተ ናቸው፣ ፍላጎቱ ካለ ወይም መሻቱ መፈለጉ። ይህን ካላገኘሁ ሞቼ እገኛለሁ ካልክ ያንተ ናቸው ሁሉም። አንዲትን ነገር ብቻ ግን ተከልክለሃል። የእውቀትን ዛፍ፣ የእውቀትን ፍሬ ዕፀ በለሷን። እሷን የቀጠፍክ ቀን ያልቅልሃል፣ ትሞታለህ። ከእውቀት ዛፍ በቀር የዓለሙ ሁሉ ነገር በገፍ ተሰጥቶሃል። ሰው ነህ። ለምርጫ የተፈጠርክ ፍጥረት ነህ። መስቀል ከፊትህ፣ ዓለም ከፊትህ ተቀምጦልሃል። አዳም ሆይ ምረጥ። የሰው ልጅ ይመርጣል። የቱን ነው የሚመርጠው? ምን አስቦ ነው ግን ያንን የመረጠው? ምን ገፍቶት ወይ ምን ነጅሶት ነው ያንን ያደረገው? አላውቅም። አንድ ነገር ግን አውቃለሁ። የሰው ልጅ ለመምረጥ የተፈጠረ ነው። ጧት ከእንቅልፍህ ለመባነን መርጠህ ነው። በስንት ሰዓት፣ በየትኛው ቦታ፣ የት፣ ውጪ ነው ወይስ ቤት? ከአልጋ ላይ መንቀሳቀስ ነው የምትሻው ወይስ ከመደብ ላይ? ምርጫው ያንተ ነው። ስትንቀሳቀስ ከመኝታህ መውጣት ትፈልጋለህ ወይስ አትፈልግም? አሁንም ምርጫው ያንተ ነው። በስንት ሰዓት? ምርጫው ያንተ ነው። ወይስ እንደተኛህ መቅረትን ትሻለህ? ምረጥ። ትበላለህ ወይስ አትበላም? ትመርጣለህ። ትጠጣለህ ወይስ አትጠጣም? ቢያንቅህም አለመጠጣት መብትህ ነው። ምረጥ። ታንቆ ሞተ ብትባል ይሻልሃል ወይስ ትንሽ ውሃ ትቀምሳለህ? ምረጥ። ከቤትህ ስትወጣስ ወዴት ነው የምትሄደው? ምረጥ። ከማንስ ጋር ነው የምትገናኘው? ምን ስትሰራ ልትውል ነው? የትኛውን ሰላምታ ሰጥተህ የትኛዋን ልትጠረቅማት ነው? ለየትኛው ለማኝ ልብህ ይራራል? ወይስ የትኛውን ሰው ልትለምን ነው ዛሬ? ለምን በቦክስ ጥርሱን አታወልቅለትም? መለመንን ለምን መረጥክ? የራስህ ምርጫ ነው። 24 ሰዓት ሙሉ እንደመረጥክ ነው። የሰው ልጅ ምርጫውን ነው። ይህ ምርጫ መኖርንና መሞትንም ይጨምራል። ትናንት አንድ ወሬ እየተነበበ ነበር በሮይተርስ ዜና ገጽ። የሩሲያዊ ኦርቶዶክስ ጳጳስ አቡነ ክሪል ወደ ዩክሬን የሚዘምቱ ሩሲያውያን ወጣቶች በተሰማሩበት ግዳጅ ታላቁን ሰማያዊ ጽድቅ የሚቀዳጁበት የደም ዋጋ ለመክፈል ማለትም ለመሰዋት ከታደሉ መሆኑን አስረግጠው መስበካቸውን እያስነበበ ነበር። መሰጠት፣ ራስን አሳልፎ መስጠት ለእናት ሀገሩ ሩሲያ፣ ለምዬ እናት ሀገር ብለህ ከሞትክ ጽድቅ ነው። ለምን? የምትዋጋው ሰይጣኖቹን የሰው ሀገር ሊወሩ የመጡትን አሜሪካኖችን ነው። እንግዲህ 300,000 የሩሲያ ተጠባባቂ ሰራዊቶች ጽድቅን የመምረጥ ዕድል ከፊታቸው ቀርቦላቸዋል። ወይ እርኩሰትን የመምረጥ፣ አልዋጋም፣ አልገድልም፣ አልሞትም፣ እኖራለሁ፣ ሌሎችንም አኖራለሁ የማለት ምርጫ። ምርጫው ቀላል ነው ያለው ማን ነው? አይደለም። ግን መምረጥ ትችላለህ።
አልዋጋም ብለህ ብትመርጥ በጦሩ ፊት ልትረሸን ትችላለህ። በግዳጅ ላይ ፈሪነት ወንጀል ነው፣ በሞት የሚያስቀጣ። በምርጫህ መሞት ትችላለህ። አልዋጋም ብለህ መሞት፣ ተዋግተህም መሞት ያው ነው፣ ያው አይደለም። ሁለቱም ሞት ነው። የለም አይደለም፣ ያንተ ምርጫ ነው። አሟሟትህን መምረጥ መቻል፣ አኗኗርህን መምረጥ መቻል ትልቅ የሰው ልጅ ጸጋ ነው። ከፈለክ የእውቀትን ፍሬ ብላ እና የኃጢአትህን ፍሬ አወራረድ። ወይ ፍሬዋን ታካሃት፣ ልስሃት፣ ከጅልሃት ተዋት እና ኑር። ዓለሙ ሁሉ ያንተ ነው፣ ግን ሞት አይቀርም እና ምረጥ፣ እንዴት እንደምትኖር እንዴት እንደምትሞትም። በአባት ሀገር አሜሪካ የጆን ሆፕኪንስ ዩኒቨርሲቲ የሕክምና ፋክልቲ ተመራማሪዎች ፕሮፌሰር ዶክተር ኩርት ሪቸርት እና ጓደኞቹ በአይጦች ላይ የሚሰቀጥጥ ልትለው የምትችለውን ምርምር እያካሄዱ ነበር። አይጦች ይመርጣሉ ወይስ አይመርጡ? ይህን ለማወቅ ምንን ተንተርሰው ነው የሚመርጡት? ምንንስ ነው የሚመርጡት? ይህንና ተያያዥ የመምረጥን ጣጣዎች ለማወቅ ነው ምርምሩ። እና ትልልቅ የመስታወት የውሃ ጆጎችን ወይም ማድጋዎችን አዘጋጁ። አይጦቹን እያንዳንዳቸውን በእያንዳንዱ የውሃ ማድጋ ውስጥ ጨመሯቸው እና አይጦቹ እስኪሰምጡ ድረስ የውሃ ዶፍ ወደ ማድጋው ከቧንቧ ያዘንቡባቸው ጀመር። ብዙዎቹ አይጦች 90% ለ15 እና ለ20 ደቂቃ ከውሃው ማጥ ለማምለጥ ሲፍጨረጨሩ ቆይተው በመጨረሻ ተስፋ ቆረጡ። ሁሉንም ጥረታቸውን እርግፍ አድርገው ተዉት። ቁልቁል መስመጥ ጀመሩ። ሌሎቹስ? ሌሎቹ የሳምሶን ልብ የተሰጣቸው፣ የዳንኤል ልብ፣ የዳዊት ልብ፣ የዮሴፍ ልብ የተሰጣቸው አይጦች ናቸው። ተስፋ መቁረጥ የለም። 60 ሰዓታት ሙሉ ያለ እረፍት የመጨረሻዋን እስትንፋሳቸውን ከትናጋቸው እስኪነጥቋቸው ድረስ ለመትረፍ ሲፍጨረጨሩ ውለው የሚያድሩ አይጦች ጉድ እኮ ነው። አንዳንዱ በ15 ደቂቃ የመከራ ዶፍ ተስፋ ቆርጦ ይሰምጣል። ሌላው 60 ሰዓት ሙሉ ከሚወርድበት የመከራ ዶፍ ለማምለጥ ይታገላል። እነዚህ ተስፋ የማይቆርጡት አይጦች ምን ቢታያቸው ነው የማይታክቱት? የፕሮፌሰሮቹ ጥናት አይጦችም እንደ ሰው የምርጫ ባለቤቶች መሆናቸውን አስመስክረዋል። በሕይወት እንደሚተርፉ ያመኑት አይጦች እስከ መጨረሻዋ ጠብታ ይሟሟታሉ። ተስፋ መቁረጥ አይሞከርም። እምነት አላቸው። ይቅርታ ይህን በማለታችን ይሉሃል እነ ፕሮፌሰር ሪሽተር። ከይቅርታ ጋር ሰው ብቻ ሳይሆን አይጦችም ምርጫ እና እምነት አላቸው ይሉናል። ግን በምን ምክንያት ምን ታይቷቸው ነው ለአይጦቹ? ይህን ለማወቅም እኮ ነው ምርምሩ። ተመራማሪዎቹ ቀጠሉ። ምርምር ቁጥር 2፣ ለሁሉም አይጦች ተገቢውን የመትረፍ ተስፋ ስልጠና ተሰጣቸው። ተመራማሪዎቹ ሁሉንም አይጦች ለቀናት የውሃ ዶፍ በላያቸው እያወረዱ በየማድጋቸው ካሰመጧቸው በኋላ ተአምራዊ የአዳኝ እጆቻቸውን ዘረጉላቸውና ውሃውን ያፈሱላቸዋል። ማድጋው ይደርቃል እና በመስመጥ ላይ ያሉት አይጦች ሕይወት ይበራላቸዋል። እስትንፋስን ዳግመኛ ይቀዳጃሉ። ይህን የመስመጥና ከመስመጥ የመትረፍ ሂደት በመደጋገም ለአይጦች አሳዩአቸው፣ ወይም በአይጦቹ ነፍስ ተጫወቱባቸው ብል ይቀለኛል። አይጦቹ ከመስመጥ የመትረፍ ተስፋን እንዲለማመዱ ተደረጉ። ለካ ከመስመጥም መትረፍ ይቻላል፣ ከሞት በኋላም ሕይወት አለ እንደማለት። እና ከ2 ሳምንታት የተስፋ ስልጠና በኋላ ወደ ቀደመው የዶፍ ማድጋቸው መለሷቸው አይጦቹ። ዳግመኛ በአይጦቹ ላይ የውሃ ዶፍ ማዝነብ ጀመሩ። በሚገርም ሁኔታ ከአይጦቹ 90% የሚሆኑት እስከ መጨረሻዋ የአቅማቸው ጠብታ አካላቸው አልታዘዝ እስኪላቸው ድረስ ለ60 ሰዓታትና ከዚያ በላይ በውሃው ዶፍ ላለመስመጥ ሲታገሉ ተገኙ። ከረሳኸው 60 ሰዓታት ማለት ለ3 ቀናት 12 ሰዓት ብቻ የቀሩት ማለት ነው። 3 ቀን ሙሉ ያለ እረፍት፣ ያለ ምግብ፣ ያለ ውሃ፣ ያለ አጽናኝ ከሞት ለመትረፍ ሲፍጨረጨሩ መገኘት ከባድ ቅጣት ነው።
በነገራችን ላይ ተመራማሪ ሲባል አረመኔ መሆኑን በዚህ እወቅ። እነሱ በሌላ ላይ ሲመራመሩ፣ አንተ ደግሞ በተመራማሪዎቹ ላይ እየተመራመርክ ለማለት ፈልጌ ነው። እና እልሃለሁ ወዳጄ፣ እኔ ቦይ ነኝ፣ መተላለፊያ አሸንዳ ነኝ። የቃረምኩትን ነው ለአንተ እንደወረደ የማስተላልፍልህ። ለመኖርም ለመሞትም፣ ተስፋ ለመቁረጥም ተስፋ ለማድረግም ውሳኔው ያንተ ነው። ውሳኔውን የምትወስነው ግን የሆነች ፍንጭ ላይ ተመስርተህ ነው። አንድ ጥያቄ ልጠይቅ። የመኖር ፍንጭ አይተሃል? የመትረፍ ፍንጭ ታይቶሃል? የነጻነት ፍንጭ፣ የተስፋ ምንጭ፣ የመውለድ የመክበድ ፍንጭ፣ የሀብት ፍንጭ፣ የእውቀት ሙላት ፍንጭ፣ የተስፋ ቅንጣት፣ የተስፋ ብስራት ከፊትህ ብልጭ ብሎ ለአፍታ ያ ተስፋ የሚሰጥ ነገር ከታየህ ሰው ሆነህ ይቅርና አይጥ ብትሆን ራሱ ትበረታለህ። ለመኖር ትመርጣለህ። ለመታገል ትመርጣለህ። ለነጻነትህ የማትከፍለው መስዋዕትነት የለም። እስከ መጨረሻዋ እስትንፋስህ፣ እስከ መጨረሻዋ ጠብታ። ይቺ የዚህ መጽሐፍ ደራሲ ሲምሰንና ካላሃን ስለተባሉ ሁለት የተለያዩ የሙከራ ተራፊዎች ትተርክልናለች። ሲምሰን በበረዶ ከተሸፈነ ተራራ ላይ ቁልቁል ተፈጥፍቶ ከ3 ሳምንታት ትግል በኋላ ነው ወደ ካምፑ ለመመለስ የቻለው። አይበገሬው መራጭ ነው። ካላሃን ደግሞ በሰሜን አሜሪካ በአትላንቲክ ውቅያኖስ መሃል የተሳፈረበት የናፖሊዮን ሶሎ የተባለች ጀልባ ከነሙሉ ተሳፋሪዎቿ በማዕበል ተመታ ድራሿ ሲጠፋ ብቻውን ለ76 ቀናት በውቅያኖስ ላይ ታግሎ የተረፈ ተአምረኛ መራጭ ነው። የህይወት መራጭ፣ የመትረፍ መራጮች። ሁለቱም የህይወት ታሪካቸውንና ያሳለፉትን መከራ የሚያወሱ መጽሐፎች አሳትመዋል። ደስ ይሉኛል። ፈረንጆች በዚህ በዚህ መጽሐፍ ያሳትማሉ፣ ያለፉበትን መከራ ያወሳሉ ለትውልድ። የኛ ስንቱ ታጋይ ስንቱ ጀግና ቃሉ ሳይሰማ ደብዛው ጠፍቷል። አዝናለሁ በዚህ። የሆነ ሆኖ ሁለቱም የተራራው ምርኮኛ ሲምሰንም የውቅያኖሱ ምርኮኛ ካላሃንም ሁለቱም ሲናገሩ ያተረፋቸው ነገር ቁርጥ ውሳኔው ነው። ቁርጥ ውሳኔያቸው ነው። ምርጫቸው እስከ መጨረሻው እየተፍጨረጨሩ ለመኖር፣ ካልሆነም እየሞከሩ ለመሞት፣ ሞት ወደ እነሱ እስኪመጣ ላለመጠበቅ፣ ሞትን ፊት ለፊት ለመጋፈጥ፣ ለመፋለም፣ ለመኖር ፍልሚያ። ያ ውሳኔያቸው ነው ከውቅያኖስ ውሃ፣ ከተራራ በረዶ፣ ከህይወት ውሽንፍር ያተረፋቸው። የሰው ልጅ ከሆንክ ትመርጣለህ። ለመኖር፣ ለመትረፍ፣ በነፃነት ለመኖር፣ በእኩልነት ለመኖር፣ እንደ ሰው በክብር ለመኖር፣ ያሰብክበት ደርሰህ ለማየት፣ በዚህ ዓለም ላይ ስትፈጠር የተሰጠችህን አንዲት ያንተ ብቻ የሆነችውን ሌላ ሰው በፍጹም ሊከውናት የማይችላትን ያቺን መክሊትህን ለማግኘት፣ ድልህን ለመቀዳጀት ትመርጣለህ። ሰውነህ ትመርጣለህ። እንኳን ሰው አይጦች ይመርጣሉ። ካልመረጥክስ? ሰው የተፈጠረው እንዲመርጥ ነው። ካልመረጥክ ሰው አይደለህም ማለት ነው። ሌላው ቀርቶ ከይቅርታ ጋር ለአይጥነት ራሱ አትበቃም ማለት ነው። 10%ቶቹ አይጦች ለ60 ሰዓታት ለመኖር የታገሉትን የሆነ የመኖር ተስፋ ታይቷቸው ነው። ኋላ ላይ 90% አይጦች ለ60 ሰዓታት ያለመዛል የታገሉት የመኖር ተስፋ ስለተፈነጠቀላቸው ነው። የሰውም ልጅ ከነዚህ ህይወታውያን የተለየ እንዳልሆነ ብዙ ምርምሮች ያረጋገጡት ጉዳይ ነው። ሰው እንዲመርጥ ተስፋ ያስፈልገዋል። ይሁን የሚታየው ለውጥ መኖር አለበት። ህዝባችን ካሸለበበት ሰመመን እንዲነቃ የተስፋ ብልጭታ ያሻዋል። ሁላችንም በየራሳችን ህይወት ለመኖር፣ ለመታገል፣ ለመድረስ እንተጋ ዘንድ ያ የተስፋ ብልጭታ ያስፈልገናል። ያንን ተስፋ ለትውልዱ እንፍጠርለት። ሀገራችንን አናምክናት። እናንብብ፣ እንወቅ፣ እናጥና፣ እንመራመር፣ ራሳችንን እንመርምር እና የመኖር ተስፋ ያረበበበት ምድር እንፍጠር። ይህ ያነገብኩት መጽሐፍ ብዙ የምርጫ ፍንጮችን ይዟል። ከነ ማልኮም ግላድዌል መጽሐፍ ተርታ እመድበዋለሁ፣ መድበውታልም። በአነቃቂነቱና በእውቀቶች አነፍናፊነቱ ይህ መጽሐፍ ለፍንጭነቱ ምስጋናዬ ወደር የለውም። ፈጣሪ ኢትዮጵያችንን ይባርክ። ሌላ ቢያቅተን ለትውልዳችን ተስፋ ፈንጣቂዎች ያድርገን። አበቃው።